እራሳችሁ ስታስከብሩ ማንም ሰው የማያከብርበት ምንም ምክንያት የለውም ማለት ነው። አዮብሶ ትላንትና በአንድ ቀን የተንቢ ያነቃቻችሁ ብዬ አስባለሁኝ። ሰላም ሰላም፣ ጤና ይስጥልኝ ውድ የሰኒ ቤተሰቦች እንዴት አደራችሁ? እንደምን አረፈዳችሁ? እግዚአብሔር ይመስገን። ትላንትና ሀይሚ ቤት ሙሉን comment ማለት ይቻላል ክብር የማዳን ቅመሞች ነበረ የሚለው፣ community ዋም ላይም ብሩኬ ላይም community ላይም ማለት ነው። የምር በጣም ያበደ ነበረ comment ኡ ማለት ነው። በጣም ብቻ በቃ የማዳን ቅመሞች እብድ ሳትሆን ጀግና ሴት ናት። ለራሷ እንደ ሻማ እየቀለጠች ለሌላው ብርሃን የምትሆን፣ እሷ ደከመኝ ሰለቸኝ ሳትል ለሌላው የምትደርስ ጀግና ጀግና ሴት ናት። እብድ ግን አይደለችም። እብዶች ናቸው ካልሆነም እግዚአብሔር ልቦና ይስጣቸው። ለሁላችንም ልቦና ይስጠን። By the way የምር ለተናጋሪውም ለሰሚውም ማለት ነው። የማዳን ቅመም ግን እብድ ሳትሆን የጀግና ጀግና ነች። ከመጀመሪያ ከሀገሯ ስትሰደድ ብዙ challenge አሳልፋ ለዚህ ደርሳለች። ከቋንቋ ጀምሮ ማለት ነው። So ጀግና ናት። በራሷ የምትተማመን confidence ያላት ጀግና ማናት ብትሉኝ የማዳን ቅመሞች ነች። በእውነት ክብር ይገባታል። እና ካልሆነም እናመሰግናለን ማለት ነው። History ላይ ያደረጉት ብሩኬና ሀይሚ ማለት ነው። በሰላም ከቤተሰቦቻችሁ ጋር ያገናኛችሁ፣ ሌላው ትርፍ ነው ብሏል ብሩኬ። አሜን፣ እናመሰግናለን። ሌላው ደግሞ ከሰው ሀገር ሆኖ የቤተሰብን ናፍቆት ችሎ የማዳም ስድብ ችሎ ለእናንተስ ክብር ሲያንሳችሁ ነው ብሏል። እናመሰግናለን። ቅመሟ ደግሞ ምን ብላለች? የተሻለ view ያላችሁ YouTuber ኦች አዋታችሁ መኪና ግዙልን እንጂ በቅናት ልንሞት እኮ ነው። ኧረ ወይኔ በላቸው። እና ያው ክብር ከራስ ይጀምራል ብያቸዋለሁ። እና እናንተ ካከበራችሁ ማንም የማያከብርበት ምክንያት የለም። እና እናመሰግናለን። ብቻ ደስ ይላል። ራሳችሁ ስታስከብሩ ማንም የማያከብርበት ምክንያት የለም ማለት ነው። ትላንትና የተንቢ በነገራችን ላይ የተንቢ በጣም ጀግና ሴት ናት። By the way በጣም ማለት ነው ጀግና ሴት ናት። የወንድ የሴት አትል፣ ስራ ትመርጥ፣ ሰርታም ያሳየች ብቻ አላቅም። በጣም ጀግና ሴት ናት። የምሬ ነው ምላችሁ። በራሷ በ confidence ዋ እንደ ወንድ በየቤቱ ሄዳ የሰራችውን እያስተካከለች እንደ ወንድ ማለት ነው ለሁሉም ስራ እየሰጠች፣ ብር ሳይሆን ስልክ ሰጥታ ሰርተ ተለወጥ፣ ስልክም ስትገዛ አበድራ፣ በራሷ ሳይሆን አበድራ ነው የምትሰጠው። ከፍለ ትሰጠኛለህ ብላ፣ ያ ምንድን ነው ራሱ ጠንክሮ እንዲሰራ ነው። እና በጣም ብዙ ነገር የምንማርባት የተማርንባትም ልጅ ናት። የእውነት የሴት ጀግና፣ የስደት በቃ ስደት ውጤት ያየንባት ጀግና ሴት ናት። By the way ማለት ነው። ላንቺን ክብር ይገባሻል። በእውነት በጣም ጎበዝ ጀግና ሴት ናት። የምሬ ነው የምላችሁ እና በጣም ጎበዝ ናት። ብታወራም ያምርባታል። ምክንያቱም በራሷ የምትተማመን፣ በራሷ የራሷ ስራ ያላት፣ በቃ ምን ልበላችሁ፣ የምሬ ነው የምላችሁ። በጣም ጀግና ሴት ናት። በጣም ማለት ነው። እና ስለምታደርግን አላደለ በሀሳብ ማለት ነው እናመሰግናለን። የተንቢ የአረብ ሀገር እኛለን ብዙ ምክር ትሰጠናለች፣ ብዙ ምክር ማለት ነው። እግዚአብሔር ይስጥልን ከማለት ውጪ ምንም የለም ማለት ነው። ትላንትና ባወራቻቸው ከትላንትና ወዲያም የሆነ highlight ኡ የሄደችባቸው ነገሮች ነበሩ። ትላንት ግን አልደገመችውም። ትላንትናም የአረብ ሀገር ሴት ማናት የቤት ኪራይ የሚከፈልላት ሴት? እሷ የዚህን ያህል መኪና አላት፣ ባለመኪና ነች። ግን ደግሞ የአረብ ሀገር ሴት ናት የቤት ኪራይ የምትከፍልላት ማናት? ሁሉም ነገር በመረጃ የተደገፈ ቢሆን ብዬ አስባለሁኝ። ምክንያቱም ስም ማጥፋት እንዳይሆን ማለት ነው።
Owner ዋስ ማናት? Group ሰብስባ ብር ሰብስባ የቤት ኪራይ የምትከፍልላት የሚከፈልላት ሴት ማናች? ይህ ማወቅ አለብን። በእርግጥ ራሳችሁ ራሳችሁ ታውቁታላችሁ። ብር አዋጥታችሁ የምትልኩ የምትከፍሉላት ራሳችሁ ታውቃላችሁ። ግን ደግሞ በአንዱ የመጣ ሁሉም መሰደብ የለበትም አይደለ? ሁሉም መጨፍጨፍ የለበትም። እቺ ልጅ ለሌላውም ትምህርት እንድትሆን የተከፈለላትም የቤት ኪራይ የሚከፈልላት ሴት owner ዋም መታወቅ አለበት። እኔ በግሌ የምሬ ነው ምላችሁ መታወቅ አለበት። መረጃ ከመረጃ ታሳየን። የምር ከመረጃ መሆን አለበት፣ ስም ማጥፋት እንዳይሆን ማለት ነው። ስለ ወርቅም እያነሳች ነበረ። ስለዚህ በመረጃ ቢሆን ጥሩ ነው ብዬ አስባለሁ። የተንቢ ማለት ነው። ስለ ውርጃ እያወራች ነበረና ልታስወርድ ነው። ገና ላስወረደችን ግን ልታስወርድ ነው። ይህ ግን አንድ ኃጢአት ነው ማለት ነው እህቴ። አሁን መድኃኒትን ወሰደች፣ ክኒንን ወሰደች፣ አስወረደችም ከልጅቷ ጋራና ከአንቺም ኃጢአት እየገባችሁ ነው። የምር እንደዛ አይባልም እህቴ፣ እንደዛ ምክር አይሰጥም። ኪኒን ውሰጂ፣ መርፌ ውሰጂ አይባልም፣ ኃጢአት ስለሆነ ማለት ነው። ለእሷም እግዚአብሔር አምላክ ልቦና ይስጣት፣ የምታስወርደዋ ልጅ ማለት ነው። ማን እንደሆነች እግዚአብሔር ወቀው እና እግዚአብሔር ልቦና ይስጣት። አስወረደችም፣ መድኃኒትን ወሰደችም፣ ኪኒንን ወሰደችም፣ አስወረዱ የሚያስወርደውም ተናጋሪውን ሰሚውንም ራሱ ኃጢአት እየገባ ነው ማለት ነው። እና የተንቢ እህቴ በዚህ ምክንያት በዚህ በኩል እንደዛ ባታወሪ ጥሩ ነው፣ እኔ በግሌ ማለት ነው። በሌላው በጣም ማደንቅሽ ልጅ ነሽ።